አጠገባችሁ ያለውን ሰው ጨብጡትና እግዚአብሔር ሁል ጊዜ ላንተ መልካም ነው በሉት። እስቲ ደግማችሁ ንገሩት። እግዚአብሔር ሁል ጊዜ ላንተ መልካም ነው በሉት። እስቲ ክብር ለኢየሱስ ይሁን። እስቲ እጆቻችሁን ከፍ አድርጉ። እንደዚህ ብላችሁ አውጁ። የዛሬዋ ቀን በሉ እስቲ፣ ከእግዚአብሔር ዘንድ በሉ እስቲ፣ ለኔ ተሰጥታኛለች በሉ እስቲ።
ከእግዚአብሔር ዘንድ ለእኔ ተሰጥታኛለች።
እግዚአብሔር ያለው በሕይወቴ ላይ ይሆናል በሉ እስቲ።
እግዚአብሔር ያለው በሕይወቴ ላይ ይሆናል።
ሰው ያለው አይሆንም በሉ እስቲ።
ሰው ያለው አይሆንም።
ሰይጣን ያለው አይሆንም በሉ እስቲ።
ሰይጣን ያለው አይሆንም።
የሚያምን ሰው ጮሆ በኃይል አሜን ይበል እስቲ።
አሜን።
ክብር ለኢየሱስ ይሁን።
አሜን።
ሮሆቦት የምትባል ልጅ ያለሽ ሴት አለሽ? ሮሆቦት የምትባል ልጅ ያለሽ ሴት፣ ሮሆቦት። ከአገር ውጪ፣ ከኢትዮጵያ ውጪ፣ ከአገር ውጪ ሮሆቦት።
እስቲ ለዚህ ጌታ እልልታችሁ ይሰማ። እልልታ።
ቆይ፣ ሌላም ሰው ካለ ከአገር ውጪ ናት።
ከሀገር ውጭ ናት። አዎ።
ከአገር ውጪ ናት። እኔ እድሜዋ ተለቅ ያለ ሴት ነው ማየው። ሮሆቦት።
ክብር።
ይኸውላችሁ በደንብ ስሙኝ፣ እግዚአብሔር መልእክት እንዳይዛባ ስለፈለግኩ። አንቺ ሴት ሌላ ዮሴፍም የሚባል ልጅ አለሽ። ዮሴፍም የሚባል።
እስቲ ለጌታ ጭብጨባችሁ ይሰማ። ያረክልኝ።
ቆይ፣ ዮሴፍም የሚባል ልጅ አለሽ? No, ዮሴፍ የሚባል ምንድን
እንዲህ ነው እያሉት ያሉት። ትላንት መታ እናትየው ወዳጄ ናት፣ በጣም እያለቀሰች ነበር። ሮቦት የምትባል ልጅ እንግሊዝ አላት፣ ዮሴፍ የሚባለው የሁለቱን ጥያቄ ይዛ እዚህ ስታለቅስ አምሽታ ነው የወጣችው። ዛሬ በረራ ስላላትና እሷ ስለምትሄድ እኔን ወክላኝ ነው ለእሷ ነው የመጣሁት።
ክብር። እስቲ ለዚህ ጌታ እልልታ ይሰማ።
የሚገርም ነው። ይኸውልሽ እቺን ሴት ታውቂያታለሽ አንቺ?
እኔ የእህቴ ልጅ ናት።
ታውቂያታለሽ?
አውቃታለሁ።
ስሟ አልማዝ ነው የሚባለው? ስሟ አልማዝ ነው የሚባለው?
አልማዝ።
አልማዝ።
ውበት ግርማውን
የሚገርም ነው። ልክ እኔ ስቆም በመንፈሴ የማየው ነገር ምንድን ነው? ዮሴፍና ሮሆቦት የተባለ ልጇ ላይ የታወጀ የሞት አዋጅ ነው ማየው። ያንን የሞትን አዋጅ አሁን በኢየሱስ ስም እንገለብጠዋለን።
አሜን።
እስቲ እጆቻችሁን ከፍ አድርጉ። በጌታ በኢየሱስ ስም በሉ እስቲ።
በጌታ በኢየሱስ ስም።
የሞት አዋጅ በሉ እስቲ።
የሞት አዋጅ ፈረሰ።
ፈረሰ በሉ እስቲ። ድገሙና የሞት አዋጅ በሉ እስቲ።
የሞት አዋጅ ፈረሰ።
ፈረሰ በሉ እስቲ። ከፍ አድርጉ እጆቻችሁን። በእናንተ ላይ በቤተሰባችሁ ላይ እንደ እግዚአብሔር ፈቃድ ያልሆነ ማንኛውንም የሞትን አዋጅ በጌታ በኢየሱስ ስም አፍርሼዋለሁ፣ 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 አፍርሼዋለሁ። ይኸውልሽ እንደዚህ ብለሽ ንገሪያት፣ ልጆችሽ አይሞቱም።
አሜን።
ዮሴፍ በመልካም ትዳር ይባረካል።
አሜን።
ቢንያም የሚባልም ልጅ አላት።
ቢንያም አላት።
በመልካም ትዳር በአገልግሎት ቅባት ሮቦትና ቢንያምን እግዚአብሔር በኃይል ያስነሳቸዋል።
አሜን። አሜን።
ዘመንሽ ይባረክ።
አሜን።
ሕይወትሽ ይባረክ።
አሜን።
ዮሴፍ የሚባል ልጅ አላት።
ዮሴፍ አለ።
ሮቦት፣ ቢንያም፣ ጆን፣ ጃፒ፣ ቹቹ።
ሮቦት፣ ቢንያም፣ ጆን፣ ጃፒ፣
ክብር። አልከሰርኩም አላፈርኩም አንተን አንተን ብዬ፣ አልከሰርኩም አላፈርኩም ጌታ ኢየሱስ ብዬ፣ ከትላንቱ ይልቅ ብሷል ምስጋና ብሷል ምስጋና ብሷል።
እስቲ ቆይ፣ ውሃ ዘይት የያዛችሁ ሰዎች ከፍ ከፍ አድርጎ፣ የሚያማችሁ ሰዎች እስቲ አንድ ጊዜ ብድግ በሉልኝ። የሚያማችሁ ሰዎች ውሃም ዘይት የያዛችሁ፣ ሌሎቻችሁ ቁጭ በሉ። የሚያማችሁ ብቻ በእግሮቻችሁ ቁሙ። የሚያማችሁ ሰዎች የእግዚአብሔር ፈውስ በእናንተ ላይ እንዲያልፍ እጸልያለሁ። ዘይትና ውሃ የያዛችሁ ግን ሁላችሁም ከፍ ከፍ አድርጉ። አባቶ እጸልያለሁ፣ በያዙት ውሃ ላይ በያዙት ዘይት ላይ አሁን የትንሣኤ መለኮታዊ ፈውስ የትንሣኤው ኃይል እንዲያልፍበት በኢየሱስ ስም እጸልያለሁ። ማንኛውም ቀንበር የተሰበረ ይሆን። ማንኛውም ቀንበር የተሰበረ ይሆን። ቀንበር በሙሉ የተሰበረ ይሆን። የተሰበረ ይሆን። የተሰበረ ይሆን። የተሰበረ ይሆን። በሽታ ደዌ ከላያቸው ላይ ይነቀል። አሁን የያዙት ውሃ ላይ ኃይል ይለፍበት። ዘይቱ ላይ ኃይል ይለፍበት። የእግዚአብሔር ታምራት ይለፍበት። ማንኛውም የተሰወረ የተገለጠ በሽታ አሁን ሙሉ በሙሉ የተነቀለ ይሆን። የተነቀለ ይሆን። የተነቀለ ይሁን በኢየሱስ ስም። በኢየሱስ ስም ጠጡት። ላንቺም መልእክት ልንገርሽ። አሁን የተናገርኩት መልእክት በአጠቃላይ ለሷ ለቤተሰቦቿ፣ ከሷ ዙሪያ እግዚአብሔር ለሷ ረጅም እድሜ ጤና እሰጣታለሁ ብሎ ቀንበርን ሲሰብር አይቻለሁ።
አሜን።
እስቲ ቆይ፣ ውሃ የያዘ ሰው አሁን ላንቺ ስጸልይልሽ አንቺ የሰው መልእክት ለማድረስ ነው የመጣሽው። አሁን የሰው መልእክት ለመቀበል ነው የመጣሽው። ግን ላንቺ እግዚአብሔር ጉብኝት ያደርግልሻል።
አሜን።
ሙሉ በሙሉ የጨንጓራ ካንሰር ካንቺ ላይ ይነቀላል።
አሜን።
አቶ ተስፋዬ የአንቺ ባለቤት ነው?
ባለቤቴ ነው።
የት ነው ያለው?
ዱራሜ።
ዱራሜ።
አዎ።
Okay። ስለማይነገረው ስጦታ እግዚአብሔር ይመስገን የሚል ጥቅስ አንቺ ቤት ውስጥ አለ፣ ግድግዳ ላይ የተለጠፈ ስለማይነገረው ስጦታ እግዚአብሔር ይመስገን የሚል ጥቅስ አለ።
ግድግዳዬ ላይ አዎ።
እሰይ